ስፖርታችንን ሰርተን ተመልሰናል። አሁን ደግሞ አመጋገባችን ላይ ልናወራ ነው። አንድ nutritionist ውስጥ እየጠበቀችኝ ስለሆነ እንግባና አመጋገባችን ደግሞ ምን መምሰል አለበት የሚለውን እኔ ተከተሉ። ሰላም ኤደን፣ እንዴት ነሽ?
ብሩክትዬ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ። ሁሉ ሰላም?
እንቅስቃሴ እንዴት ነበር?
ቆንጆ ነበር። እኔ እንኳን አውቅሻለሁ፣ social media ም ላይ ተከታዮችሽ ያውቁሻል ኤደን nutritionist በሚል፣ ግን ራስሽን በደንብ አስተዋውቂልን።
አዎ፣ ኤደን ብርሃኑ እባላለሁ። የስነ ምግብና የ nutrition ባለሙያ ነኝ።
ደስ ይላል በጣም። ዛሬ እንቅስቃሴም ላይ ስንሰራ የነበረው ከአብርሃም ጋር እንዴት ከእንቅስቃሴ የሚመጡ ጉዳቶችን በራሱ በእንቅስቃሴ በስፖርት እንዴት መግታት እንደሚቻል ነው። እና ዛሬም ደግሞ ማወቅ የፈለግኩትኝ ብዙውን ጊዜ በምግብ ምክንያት የምናመጣቸው ራሳችን ላይ የምናመጣቸው አንዳንድ አላስፈላጊ በሽታዎች ይኖራሉ እና እነዛን ነገሮች በምግብ ደግሞ እንዴት ነው ማስቀረት የሚቻለው እነዛ ከመምጣታቸውን በፊት የሚለውን እንድናወራ፣ ከዛ ደግሞ ምግቦችንም አብረን እንድንቀምስ ነው።
ትክክል። አረፍ ብለን እናውራ። ቆንጆ ምግብ አዘጋጅቼልሻለሁ። እሱንም አብረን taste እናደርጋለን።
እሺ፣ ደስ ይለኛል።
በሰሊጥ የሚዘጋጅ ምግብ።
ደስ የምንመገባቸውን ነገሮች ባለማወቅ ምክንያት፣ ምን አይነት ሰዓት መመገብ እንዳለብንም ባለማወቅ ምክንያት የማያስፈልጉ ሰውነታችን ላይ ክብደቶችን ልንጨምር እንችላለን። እነዛ ክብደቶች ደግሞ ለማይሆን በሽታዎች ደግሞ ሊዳርጉን ይችላሉ እና እነዚህ ነገሮች በምግብ መቅረፍ እንደምንችል ከባለሙያ ያለው ነገር ምን ይመስላል?
በአቅራቢያችን ማግኘት የምንችላቸውን ፍራፍሬዎችና አትክልቶች እንኳን በመብላት እነዚህ non communicable ተላላፊ ያልሆኑ ህመሞችን ከ35% በላይ መቀነስ እንችላለን። ስትሮክን ከ10% በላይ መቀነስ እንችላለን። ሰሊጥ አዘጋጅቼልሻለሁ። በብዙ መልክ እናየዋለን። ሰሊጥ ራሱ በጣም ብዙ የተለያዩ የጤና እክሎችን ማስተካከል ይችላል። ማሽላ በጣም rich ነው ማግኘት የምንችለው እነ ሽፈራው፣ እነዚህ ምግቦች ሞሪንጋ፣ አዎ እነዚህ ምግቦች በመጠቀም በጣም ብዙ የጤና እክሎችን መቀነስ መከላከል እንችላለን።
ሞሪንጋ የሚባለው ማለት ነው።
እዚህ ላይ መጠንንም በደንብ ማሰብ ይኖርብናል። ትክክል።
ሰሊጥ ያልሽው ነገር ግን ብዙ ጊዜ ሰሊጥ የምንጠቀመው ይመስለኛል የሰሊጥ ዘይት ሲባል እናውቃለን።
አዎ
ከዛ ውጭ ግን ሰሊጥን በብዙ ነገር ተጠቅመነው አናውቅምና ትንሽ ስለ ሰሊጥ በደንብ ንገሪኝ።
አዎ። ሰሊጥ non communicable የሚባሉትን ለምሳሌ የደም ግፊትን ይከላከላል፣ ኮሌስትሮልን ይከላከላል። ኮሌስትሮል ማለት በደም ስራችን ውስጥ ያለ ስብ ነው። እሱን ሲከላከል ደግሞ ደም ግፊትን ይከላከላል። ከዛ ደግሞ ስትሮክንም በጣም መከላከል ይችላል። በውስጡ ማግኔዥየም፣ manganese፣ iron፣ zinc አሉት እና በስፖርት ሰዓት ደግሞ አሁን አንቺ ከእንቅስቃሴ ስለመጣሽ በጣም ከፍተኛ ካሎሪ ነው ያለው፣ ከፍተኛ energy ነው የሚሰጠን። 573 ካሎሪ ይሰጠናል በ100 ግራም ውስጥ። በአቅራቢያችን ማግኘት የምንችለው በጣም ርካሽ የሆነ ጥሩ ምግብ ነው። በጣም ጥሩ የጤና ጥቅሞች አሉት ማለት ነው።
ብዙ የጤና ጥቅሞች አሉት።
አዎ።
ብዙዎቻችን አንድ መኖሪያ ቤት ውስጥ እየኖርን ለምሳሌ አባት፣ እናት፣ ልጆች፣ ቤተሰብ አንድ ላይ ተመሳሳይ ምግብ እየበሉ ብዙውን ጊዜ የሆነ ክብደት ለውጥ ግን አንድ ሰው ላይ ብቻ ልናይ እንችላለን፣ ልናስተውል እንችላለን። እና እንዴት ነው እንደዚህ አይነት የሰውነት ለውጦች ሊፈጠሩ የሚችሉት?
በጣም ጥሩ ጥያቄ ነው ያነሳሽው። የሚያስፈልገን የካሎሪ መጠን በቀን ውስጥ የሚያስፈልገን ለእያንዳንዱ ሰው በቁመቱ፣ ክብደቱ፣ እድሜው፣ ጾታውና የእንቅስቃሴ ሁኔታ ይወሰናል። ለምሳሌ ወንድ በተመሳሳይ ከአንቺ ጋር ቁመት፣ ክብደት፣ እድሜ ተመሳሳይ ሆኖ የእንቅስቃሴ ሁኔታው ተመሳሳይ ሆኖ የሚያስፈልጋችሁ ካሎሪ ግን በ300 የሱ ይጨምራል የወንዶች።
የወንዶች ይጨምራል።
ሌላው ደግሞ ሰውነታችን genetically metabolism ማለት ሰውነታችን ምግብ አስገብቶ ኃይል አድርጎ የሚያወጣበት chemical reaction ነው። ያ ማለት አንድ ሰው ለምሳሌ አንቺ ሰውነትሽ ምግብ አስገብተሽ ቶሎ ኃይል አድርጎ የሚያወጣ ከሆነ፣ የኔ ደግሞ ምግብ ሰውነቴ አስገብቶ ኃይል አድርጎ ብዙ ማያወጣ ከሆነና ስብ አድርጎ የሚያስቀምጥ ከሆነ ገንዘቡን save እንደሚያደርግና እንደሚያጠፋ ሰው ማለት ነው።
አባካኝና
እኔ save የማደርግ ከሆነ በጣም ክብደት እጨምራለሁ ማለት ነው። አንቺ ደግሞ በጣም ኃይል አድርገሽ የምታባክኝ ከሆነ የምታስቀምጪው አይኖርም ማለት ነው።
የተለያዩ factor ኦች አሉ። ከመካከል ተመሳሳይ ምግብ እየበሉ የአንድ ሰው ጨምሮ የሌሎች ደግሞ የማይጨምርበት።
ባለሙያ ጋር ሄዶ የሰውነት ክብደት መጠንን፣ metabolic system ኣችንን፣ የየራሳችንን የየግላችንን ያለንን ነገር ማወቅ ራሱ ጠቀሜታ አለው ማለት ነው።
ትክክል።
ምግብን ስንመገብ ብዙ ጊዜ ያው ጥሬ ስጋ ኢትዮጵያዊ በዚህ አይታማም ብዬ አስባለሁ።
አዎ።
ብዙዎች የሚጠቀሙት ነገር ነው እና አንዳንድ ጊዜ የ80 የ90 ዓመት ሰዎችም እኔ ከልጅነቴ ጀምሮ ስበላ ነው የኖርኩት፣ ምንም አልሆንኩ፣ ምንም አይነት ነገር ሰውነቴ ላይ አላመጣም የሚሉ ሰዎች አሉ። አንዳንድ ጊዜ ደግሞ በጤና ባለሙያዎች ተቃራኒ ነገሮች ሲነገሩ እንሰማለን እና የትኛውን ነው መከተል ያለብን?
አሁን ላይ ለምሳሌ እኔ ጋር የሚመጡ ደንበኞቼ በተለይ ደግሞ ወንዶች ሲሆኑ uric acid ሁሉም almost አላቸው። ኮሌስትሮል ትንሽ ከፍ ብላለች ይባልና እንደ ቀላል ነገር ይቆጠራል። ነገር ግን ነገ መንቀሳቀስ እስከማንችል ድረስ ሊያደርሰን ይችላል። አጥንት መገጣጠሚያዎቻችንን አሳምሞን መንቀሳቀስ እንዳንችል፣ በተለይ ደግሞ uric acid አሁን ብዙ ጊዜ በጣም saturated የሚባል የስብ አይነት ነው ያለው። ሰውነታችን እንደ ኃይልነት የሚጠቀመው አይነት የስብ አይነት ሳይሆን ብዙውን ጊዜ store የሚያደርግ የስብ አይነት ናቸው ያላቸውና እነሱ የስብ አይነት ያላቸው ምግቦች በብዛት ስንመገብ እና ከሚያስፈልገን በላይ ስንመገብ አሁን ያልናቸው የጤና እክሎች፣ የማይተላለፉ የጤና እክሎች ይመጡብናል ማለት ነው።
የሚያጠራቅመው። ስለዚህ ምንድነው ማድረግ ያለብን? እንደዚህ አይነት አመጋገቦችን ሙሉ በሙሉ ማስቀረት ነው ወይስ ደግሞ አልፎ አልፎ መመገብ?
መጠናችንን መወሰን። ለምሳሌ እድሜያችን በጣም ከፍ እያለ በሄደ ቁጥር ከ40፣ 45፣ 50 ዓመት በላይ ሲሆን የሚያስፈልገን በጣም ቫይታሚኖች ብዙ ያስፈልጉናል። ሚኔራሎች በጣም ብዙ ያስፈልጉናል። ጥራጥሬዎች፣ ከዛ አትክልትና vegetable ኦች፣ ከዛ ወተትና የወተት ተዋጽኦች፣ ከዛ protein food የሚባሉ አሉ። እኚህ ኃይል ሰጪ ስጋ ነክ የሆኑ ነገሮች አሳ፣ ዶሮ። ከዛ ውስጥ ለእያንዳንዳችን ማግኘት ያለብን መጠን አለ። በዛ መጠን ሁሉም ሰው ቢያገኝ ጤናማ ነው።
እንደ ባለሙያ እንደው ለመጠቅለል ያህል ይሄ ምግብ ጤናማ አይደለም ብለሽ ለምትመክሪው ነገር አለ? እነዚህን ካስወገድን ጤናችን የበለጠ ይስተካከላል የሚባሉ ምግቦች ካሉ?
ለምሳሌ አሁን added sugar ያላቸው preserve ለማድረግ ለማስቀመጫነት የምንጠቀማቸው የተለያዩ soft drink ኦች ውስጥ ያሉ added sugar ኦች አሁን በፍጹም ባንጠቀም እላለሁኝ። እና ደግሞ አሁን ላይ በጣም ሁሉም ቦታ ያለ የተጠበሰ ምግብ በቃ እባካችሁ በዘይት የተጠበሱ ምግቦች፣ ቺፕስ፣ አዎ ድንች በራሱ ጤናማ ነው፣ ሲጠበስ ግን ጤናማ አይደለም።
በዘይት ማለት ነው። እንትን ማለት ነው፣ ድንች ጥብስ።
ካሎሪው በ3 እጥፍ ነው የሚያድገው። ብዙ የምንሰራቸው ምግቦች ምስር ጤናማ ነው። በጣም ቀኑን ሙሉ ግን ስናበስለው ስንውል አዎ overcooked በሆኑ ቁጥር
ታሽ ብዙ እሳት ላይ ሲቆይ ደግሞ የምንወደው እንደዛ ሲሆን ነው አይደል የሚጣፍጠው። ለምንድን ነው ግን?
እኛ የሚጠቅመንን ነው የምንወደው።
እቺ ባለሙያ ጋር
ስለዛ መውደደን ከቻልን አልኮልን ብንቀንስ፣ ሁልጊዜ ግን የምለው ፍራፍሬና አትክልት በጣም መብላት ይኖርብናል።
የሚጠቅመንን ነው መውደድ ያለብን እንጂ የሚጣፍጠንን አይደለም።
አሁን ይሄን ያህል ካወራን ሰሊጣችንን እያዘጋጀን ወደ ኩሽና እንግባና እሱን ደግሞ እያየን የበለጠ እናወራለን።
እሺ፣ ደስ ይለኛል።
አሁን ኩሽናችን ላይ ነን ያለነው። የምናየው ደግሞ የሰሊጥ ፍትፍት ነው።
ሰሊጥ wow፣ ቀምሼ አላውቅም። እሺ፣ ምን ምንድን ነው የሚያስፈልገን?
ቃሪያ፣ ሽንኩርት፣ ቲማቲም፣ ከዛ ትንሽ ዘይት አለችን olive oil፣ ከዛ ሰሊጥ።
Olive oil ነው የምንጠቀመው።
አዎ ሰሊጥ አለን ማለት ነው።
ሰሊጡ ነው ይሄ።
እሱ ሰሊጡ ነው። ለ5 ደቂቃ ለ10 ደቂቃ ድረስ በመጥበሻም በምጣድም ሞቅ ሞቅ ተደርጎ የተፈጨ ሰሊጥ። መጀመሪያ ሰሊጣችንን ለእኔና ለአንቺ ስለሆነ 4 ማንኪያ ላድርግ።
አራት፣ ሁለት ሁለት።
ሁለት ሁለት ሰሊጡን እሱን ካደረገ የዛን ያህል ካረግን በኋላ ተከትፎ የተዘጋጀውን ቃሪያና ሽንኩርታችንን እናረጋለን። ከዛ ቲማቲማችንን እናረጋለን። አንድ ማንኪያ ዘይት አደረግኩኝ።
ዘይት ብዙም አልተጠቀምሽም።
አዎ ብዙም አልተጠቀምኩም፣ ዘይት አላበዛም።
ጠብ ነው ያደረግሽው።
አዎ
ሌላ እዚህ ውስጥ ምን መጨመር እንችላለን?
ነጭ ሽንኩርት ማድረግ እንችላለን።
እንደየሰው ፍላጎት
Spicy የሚፈልግ ሰው ካለ ደግሞ ሚጥሚጣም ቃሪያም በዛ ማድረግ ይቻላል።
ሚጥሚጣ ነገር። እኔ በጣም የሚያቃጥል ምግብ ነው የምወደው።
አዎ ምግባችን ቶሎ ተፈጭቶ ኃይል እንዲሆን ይረዳናል።
ይሄ ጤፍ ቂጣ ነው አይደለ?
የጤፍ ቂጣ ወፈር ተደርጎ ተቦክቶ ለረዥም ሰዓት ferment አላደረገም።
ቸኮሌት በሉት በቃ።
አሁን ደግሞ ከሰሊጥ ጁስ ነው የምናዘጋጀው።
እሺ፣
ይሄ ጁስ አሁን ከስፖርት ለሚመጡ ሰዎች በጣም ከፍተኛ ኃይል ነው የሚሰጠው። ሙዝ በራሱ በጣም ከፍተኛ ኃይል ይሰጣል። ማር እና ሰሊጥ፣ አዎ በጣም ቆንጆ ማር ነው።
በጣም።
በጣም።
ስለዚህ ምን ያህል ሰሊጥ ነው የምናደርገው?
4 ማንኪያ።
4። ቁርስ ይሆናል ብዬ አስባለሁ። በተለይ ጠዋት ላይ ስፖርት ለሚሰራ ሰው፣ እንቅስቃሴ ለሚሰራ ሰው
በጣም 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 ቆንጆ ቁርስ ነው። ስፖርትም ባይሰራ በጣም ቆንጆ ቁርስ ነው።
አሪፍ ቁርስ ነው የሚሆነው።
አዎ።
እሺ ምግባችንን ልንቀምስ ነው። ጓጉቻለሁ በጣም ቀምሼ አላውቅም።
የሰሊጥ በጣም ነው የሚጣፍጠው።
ሲጣፍጥ
ደግሞ proportional ነው።
በጣም ይጣፍጣል። ከመቅመሳችን በፊት ትንሽ ጨው ብቻ አድርገንበታል። በጣም ይጣፍጣል።
በጤፍ ቂጣው ሞክሪው።
እስቲ በቂጣው
ወደሽዋል።
በጣም ይጣፍጣል። ቂጣው ራሱ በሌላ ዳቦ ከመመገብ አሁን እዚህ ጋር አንዳንድ ጊዜ የስንዴ ዳቦዎች ነው የምንጠቀመውና ይህን እንደ አማራጭ ብንጠቀም ምግቦቻችን ላይ
ልክ ነሽ። የአጃ ዳቦ ማድረግ እንችላለን። የገብስ ዳቦ ማድረግ እንችላለን። በጣም ብዙ option አለን።
ምን ሰዓት ላይ ብንመገበው ጥሩ ነው? ይሄንን
እንደ ምሳ መብላት እንችላለን። እራት የምንበላ ከሆነ ደግሞ ማታም ላይ መብላት እንችላለን። ጁሱን ብዙ ጊዜ ጠዋት ላይ በጣም ይመከራልም ይለመዳልም።
እራት ስትይ ምን አስታወሽኝ? አንዳንድ ጊዜ በቃ እኔ መክሳት ነው የምፈልገው እራት ነው ማቆመው ምናምን ከዚህ ነው የምጀምረው የሚባል ነገር አለና የምር ምሳም ማቆም እራትም ማቆም ክብደትን ለማስተካከል ይጠቅማል?
እንደውም metabolism ኣችንን ያዛባብናል። የተለያየ ስም ያላቸው diet ኦች አንድ ምግብ ብቻ ለ15 ለ20 ቀኖች ለወር እየበሉ መቆየት ያ የተመጣጠነ ምግብ እጥረት እንዲመጣብን ያደርጋል። ሰውነታችን በሽታ የመከላከል አቅሙ እንዲቀንስ ያደርጋል እና metabolism ኣችንን slow down ያደርግብናል። ከዛ ሰውነታችን starvation mode ን activate ያደርጋል። በጣም በትንሽ ኃይል መኖር የሚችል ሰውነት ሆኖ ራሱን ያስተካክላል ማለት ነው። ከዛ በኋላ የሚፈልጉትን ኪሎ ካገኙ በኋላ back to ወደ ነበረው ህይወት፣ ወደ ነበረው በቀን ሶስቴ አራቴ መብላት ስንመለስ እሱ metabolism ኣችን በትንሽ ኃይል፣ ሰውነታችን በትንሽ ኃይል መኖር የሚችል ሰውነት already ራሱን ስለሚያደርግ ከዛ በኋላ ልክ ስንመለስ save የሚያደርገው የሚያስቀምጠው ብዙ እየሆነ ይመጣል ማለት ነው።
ከተስተካከሉ በኋላ አዎ ልክ ነሽ። ስለለመደ
አሁን
ስለዚህ መጀመሪያ ከነበረን ክብደት በላይ ልንሆን እንችላለን ማለት ነው።
መጀመሪያም ከነበረን ኃይል ክብደት በላይ ልንሆን እንችላለን እና ቀስ ብሎ መቀነሱን ብንለምደው።
እኔ በጣም ነው የወደድኩት። መብላት ማቆም አልቻልኩኝም።
ያ በጣም ነው የሚጣፍጠው።
ጁሱን ደግሞ እንቅመሰው
ጁሱን እንቅመሰው። ያ
ለቅዳሜያችን። በጣም ነው የሚጣፍጠው።
በጣም ነው የሚጣፍጠው።
ስኳር ያለው ነው የሚመስለው፣
ስኳር፣ አዎ ማር አለው።
ሙዙ መሰለኝ የሙዙ ጣዕም።
ጤናማ የሆነ ስኳር አለው።
በተደጋጋሚ እንቅስቃሴ የሚሰሩ ብዙ ጊዜ ከጂም የማይጠፉ ሰዎች አሉ የምናያቸው። ከዛ ደግሞ አመጋገባቸውንም እንደዚሁ ቤት ውስጥ ያለውን ነገር ባይታወቅም ከዛ በኋላ ደግሞ ወጥተው የሚመገቡትን ነገር በመጠኑ የቀነሱ የሚሄዱ ሰዎች አሉ። ግን ክብደታቸው የማይቀየር ሰዎች አሉ። ምንድን ነው መፍትሄው?
የሚያስፈልገንን መጠን አናቅም። ከዛ ከሚያስፈልገን መጠን በላይ ስንበላ ክብደታችን ይጨምራል። ሁለተኛ ደግሞ ለምሳሌ አልኮል፣ ብዙ ጊዜ ሰው ከጂም ወጥቶ ውሃ ጠማኝ ብሎ አልኮል ይጠጣል። ነገር ግን አልኮል የሰውነታችንን ይሄ fat burning metabolism፣ ስብ የማቃጠል metabolism ከ12 እስከ 36 ሰዓት ያዘገያል። የተለያዩ factor ኦች አሉ። ግን የተለያዩ ጥያቄዎችን በመጠየቅ የ client ኣችንን lifestyle በመረዳት አሁን እኔ እረዳዋለሁ። አሁን ብዙ ጊዜ የምቸገርበት ክብደታቸው እንዲቀንስ በጣም እኔ ራሴ የሚያታግለኝ አይነት process ላይ የምገባበት በጣም ትንሽዬ ምግብ በቀን ውስጥ በልተው የሚውሉ ከሆነ ከዛ በኋላ ክብደታቸው ሊያስቸግር ይችላል።
የሚመገቡ
ምክንያቱም metabolism ኣቸው slow ስለሚሆን ማለት ነው። እዛ የተለያዩ manage የምናረግባቸው መፍትሄዎች አሉ። Metabolism ን የሚያፋጥኑ ምግቦች እነ ቦሎቄ እና የሚጠጡ ነገሮች እነ ቀረፋ፣ green tea፣ በጣም metabolism ን ያፋጥናል። የሚያቃጥሉ ምግቦች እነሱም በጣም metabolism ን ያፋጥናሉ። የሚያወጡትን ኃይል ከፍ እንዲል exercise መጨመር፣ እሱም ደግሞ በጣም ያስተካክላል። በቂ እንቅልፍ መተኛት፣ ውሃ በትክክል መጠጣት፣ ያሉትን ችግሮች ለይቶ ማወቅ፣ በምን ምክንያት ያ ሰው እንዳልቀነሰ ለይቶ ማወቅ፣ ከዛ ያን ችግር ለመፍታት መሞከር ክብደቱ እንዲስተካከል ይረዳናል።
ደግሞ ወደ ባለሙያም ስንሄድ አንዳንድ ጊዜ በእኛ በራሳችን ያልተፈቱ ነገሮችን ከባለሙያ የተሻለ ጥቅም ልናገኝ ስለምንችል ሁሌም ባለሙያ ማማከር በጣም የተሻለ ነገር ነው። ዛሬ እንግዲህ በቤታችን ውስጥ ላናጣቸው የምንችላቸው ሰሊጥንና የጤፍ ዳቦን አይተናል።
ትክክል።
በተለያየ መልክ መጠቀም እንችላለን። እንደዚሁ በሽታ አምጪ ከሆኑ ነገሮች ራሳችንን እንድንከላከል፣ ጤናችንን እንድንጠብቅ፣ አመጋገባችንን በደንብ እንድናስተካክል የሚጠቅሙን ምግቦች ናቸው። እኛ በጣም ወደናቸዋል። በያላችሁበት እናንተ ሞክሩት እንላለን። እኛ ትንሽ እዚህ እንቆያለን፣ ያለውን ምግብ እንጨርሳለን።
አመሰግናለሁ።
ወደ ስቱዲዮ እንሂድ።
በጣም ነው የማመሰግነው።
በጣም አመሰግናለሁ ኤደን።
እኔም አመሰግናለሁ።